እድሜያቸው ከ13 እስከ 19 የሆኑ ልጆች ያላችሁ ሰዎች ይሄንን ቪዲዮ በደንብ አዳምጡት፣ save ም አድርጉት፣ download አድርጉት፣ ትጠቀሙበታላችሁ። ከ13 ዓመት እስከ 19 ዓመት ያሉ ልጆች በተለምዶ teenager ተብለው ይጠራሉ። ለዛ ነው ከ13 ጀምሮ እስከ 19 ድረስ teen በሚለው ቃል የሚያልቀው። ይህ የ teenager እድሜ ቀላል የሚባል እድሜ አይደለም። ታዳጊዎቹ በትልቅ ጥፋት ውስጥ ሊገቡበት የሚችሉ ወይም ደግሞ እጅግ በጣም አስተዋይና ብርቱ ሊሆኑ የሚችሉበት እድሜ እንደሆነ አስተውሉ። አሳዳጊዎች ልብ ብላችሁ ስሙኝ። እነዚህን teenager ውስጥ ያሉ ልጆችን እነሱ ዓለም ውስጥ ገብታችሁ ሊገቡበት ካለ ከየትኛውም ጥፋትም ልታወጧቸው ትችላላችሁ። ደግሞ በትክክለኛ እግዚአብሔራዊ በሆነ መንገድ እግዚአብሔርን እየፈሩ እንዲያድጉ አስተዋዮችና ንቁዎችም እንዲሆኑ የማድረግ አቅም አላችሁ። በመጀመሪያ ግን እነሱ ሕይወት ውስጥ ከመግባታችን በፊት ምን አይነት ባህሪና ምን አይነት የተፈጥሮ ማንነት ሊኖራቸው እንደሚችል በጥቂቱ እንመልከት። ስለዚህ ከ13 ዓመት እስከ 19 ዓመት ያሉ ልጆች ማን ናቸው? በእርግጥ እንዳስተዳደጋቸው፣ እንደ ባህላቸውና እንደያሉበት አካባቢ ይለያያል። ነገር ግን ሁሉንም common ወይም አንድ የሚያደርጋቸውን ማንነታቸውን እንመልከት። በመጀመሪያ እነዚህ እድሜ ውስጥ ያሉ ልጆች ብዙን የሚያሳልፉት ከእኩዮቻቸው ጋር ነው ወይም ከ peer ኦቻቸው ጋር። ስለዚህ ይሄ ምን ማለት ነው? እነዚህ ልጆች የበለጠ መምሰል የሚፈልጉት ወይም ደግሞ የበለጠ በተጽዕኖ ውስጥ የሚገቡ በእኩዮቻቸው በአቻ እድሜዎቻቸው ነው እንጂ ትላልቅ እድሜ ላይ ያሉ በአሳዳጊዎቻቸው የመማረክ ነገራቸው በጣም የወረደ ነው። ስለዚህ ማንን ይመስላሉ? ጓደኞቻቸውን። በማን ተጽዕኖ የበለጠ ይማረካሉ? በጓደኞቻቸውና በእኩዮቻቸው። ይሄ የመነጨው ብዙውን ጊዜ ከእናንተ ይልቅ ከአሳዳጊዎቻቸው ይልቅ በትምህርት ቤት፣ በጥናት ስፍራ ወይም ከኩዮቻቸው ጋር ስለሚያሳልፉ ነው። ሁለተኛ ማን ናቸው? በይበልጥ ከኛ ይልቅ የተፈጥሮ አቋም ለውጥ እያመጡ ያሉ ልጆች ናቸው። ወይም ጡንቻቸው የሚፈረጥምበት፣ ጡታቸው የሚጎጠጉጡበት፣ ጸጉር የሚያበቃቅሉበት፣ ባጭሩ የለውጥ ጊዜ ላይ ያሉ በተፈጥሮ በአካላዊ ሁኔታ የለውጥ ጊዜ ላይ ያሉ ልጆች ናቸው። ይሄ ማለት ደግሞ የበለጠ የስሜት፣ የውበት፣ የአካል ሁኔታቸው እየተቀየረ ነው ማለት ነው። ይሄ በራሱ በአመለካከታቸው በባህሪያቸው ላይ የሚያመጣው ትልቅ ለውጥ አለ። ማለትም ለምሳሌ ሴቶች ከሆኑ ውይ ስታምሪ ቆንጆ ናት፣ ጸጉርሽ ሲያምር፣ ምንሽ ሲያምር የሚባሉበት ጊዜ ነው። ያንን ያጣጥማሉ። ወንዶች ከሆኑ ፈርጥመሃል፣ ሰውነት ደስ ይላል፣ ስፖርት ስራ ምናምን የሚባባሉበት ሰዓት ነው። ይሄ ስሜታቸው ወይም ወደ እነሱ የሚመጣው ለውጥ እነርሱን ብቁ እንደሆኑና ከዚህ በኋላ ከእንግዲህ ሕፃን እንዳልሆኑ የሚሰማቸው ስሜት በውስጣቸው ይፈጠራል። ታዲያ እናንተ ከ13 ዓመት እስከ 19 ዓመት ያለ ልጅ አሁንም ሕፃን አንተ አርፈህ ቁጭ በል ይሄን አታድርግ አድርግ የምትሉ ከሆነ ትተላለፋላችሁ። እሱ ብቻ አይደለም፣ በራስ መወሰንና እኔ አውቃለሁ የሚል ነገር በእነሱ ላይ በደንብ እያደገና እየጠነከረ ይመጣል። እንዲሁም በዚህ እድሜ ያሉ ሕፃናት ቤተሰቦቻቸው ምንም እንደማያውቁ እነሱ ግን ሁሉን ነገር ልክ እንደሆኑና እንደሚያውቁ በይበልጥ ሊሰማቸው ይችላል። ስለዚህ አትገረሙ፣ እየመጣ ያለው ለውጥ ለእነሱ አዲስ ነው፣ ለእናንተ ግን አዲስ አይደለም። ስለዚህ እሱ ከእናንተ የተሻለ እያወቀ ቢመስለው እንደ አሳዳጊ በልጣችሁ ቀድማችሁ አስቡ፣ ያለበትን ሁኔታ ተረዱ። እንዴት እንዲህ ትለኛል፣ እንዴት እንዲህ አትለኝም፣ ይሄ ልጅ እኮ እኔን መስማት አቆመ ወደሚል ንትርክ ውስጥ እንዳትገቡ ብልጡኑ በደንብ ስሙ። በዚህ የተፈጥሮ መለወጥ ባህሪያቸው ምክንያት እናንተ የማትሰሟቸው ከሆነ ወይም እዛው ውጭ ያለው ሰው አንቺ ስታምሪ ይሄ ነገርሽ ሲያምር ብሏቸው እዚህ ቤት ያለችው እናቷ አንቺ አርፈሽ ተቀመጪ ይሄን አታስተካክይ የምትይ ከሆነ የበለጠች ልጅ ልትሳብ የምትችለው ወደሚያደንቃት ወደሚፈልጋት ሰው ነው። ስለዚህ ይህ የተፈጥሮ የአካላዊ የመለወጥ የተፈጥሮ ባህሪያቸው ሚስጥራዊነትን እና ከሌሎች ጋር አለመግባባት ወይም ከቤተሰቦቻቸው ጋር ያለመግባባት ባህሪን እንዲያዳብሩ ያደርጋቸዋል። ሌላው ደግሞ ማንነታቸው በዚህ ጊዜ የራሳቸውን ገጽ ሳይሆን ወይም የራሳቸውን ማንነት ቤተሰብ የሰራባቸውን ሳይሆን በይበልጥ የሌላ ሰው ማንነት፣ የጓደኞቻቸው የአቻዎቻቸው ማንነት ወይ በሚዲያ የሚያዩት ሰውን ማንነት የመውሰድ ነገር አለባቸው። እንዳልኳችሁ ነው፣ በዚህ እድሜ በጣም ተቀባይነትን የሚፈልጉበት እድሜ ነው። ስለዚህ ተቀባይ ናቸው ብለው የሚያስቡትን የሌላውን መልክ ለመሆን ይሞክራሉ። ለምሳሌ የበለጠ በዘፋኝ፣ በፊልም አክተሮች ወይም ደግሞ በትምህርት ቤታቸው አንድ በአለባበሱ በተጽዕኖ ፈጣሪነቱ የሚበልጠውን ልጅ መከተል፣ እሱን ለመምሰል ሙከራ ያደርጋል። ጓደኞቻቸውን የመምሰል፣ ሚዲያ ላይ የሚያዩትን ነገር የመምሰል ወይ ደግሞ ቤተሰባቸውን የመምሰል እንደ ተጽዕኖ አቅም ልዩነት የሚያደርጉበት ጊዜ ነው። ብዙ ጊዜ ልክ ወዳልሆነ መንገድም ሊገቡ የሚችሉት በዚህ ጊዜ ነው።
እዚህ ጋ ነው የእነሱን ማንነት ማወቃችንና በዛ እድሜ ላይ ያሉት ልጆች ባህሪ መለየታችን እኛ በእነሱ ዓለም ውስጥ ገብተን እነሱን ካሉበት ነገር አውጥተን በትክክለኛ አቅጣጫ እንድንረዳቸው የሚያስፈልገው። ታዲያ እንደ አንድ አሳዳጊ ከ13 ዓመት እስከ 19 ዓመት ያለን ልጅ እንዴት አድርገን ነው በእኛ ተጽዕኖ ውስጥ ልናደርገው የምንችለው፣ ልክ በሆነ በእግዚአብሔር መንገድ ውስጥ ልናስገባው የምንችለው የሚለውን በአራት ነጥብ ብቻ ልንገራችሁ። የመጀመሪያ፣ እንደዚህ እድሜ ያሉ ልጆችን አድንቋቸው። ማድነቅ ለምን? ቅድም እንዳልኳችሁ በዚህ እድሜ ላይ ያሉ ልጆች በጣም የሚፈልጉት ነገር ቢኖር ተቀባይነትን ነው። ብዙ ነገር ውስጥም የሚገቡት ሌላውን ለማስደሰት ሲል ነው። ለምሳሌ የሚያጨሱ ጓደኞች ካሏቸው ጓደኞቻቸው ደስ እንዲላቸው እነሱን ለማስደሰት ሲሉ፣ እንዲቀበሏቸው ሲሉ አብረዋቸው ያጨሳሉ። የሚጠጡ ካሉ ወደዚያ ይሳባሉ። ስለዚህ ሌላው ሰው እንዲቀበላቸው ተፈላጊነትን እየፈለጉ ስለሆነ በቀላሉ በመጥፎ ተጽዕኖ ውስጥ ሊገቡ የሚችሉበት ጊዜ ነው። ታዲያ እኔና እናንተ በጥቂቱም ቢሆን እነዚህ ታዳጊዎች ላይ አንድን መልካም ነገር አይተን እንዲሁ ያጠፋውን ጥፋት እያስታወስን ሁል ጊዜ ከምንቆጣ፣ ይሄን አድርጋል አላደርግም ከምንለው ትንሽ መልካም ነገሩን ፈልጋችሁ ማድነቅ ጀምሩ። ያን ጊዜ በዛ በምታደንቁት ያቺ ትንሽዬ ነገር ውስጥ ተቀባይነትን እየተሰማው እያገኘ ይሄዳል። ስለዚህ ያቺ እናንተ የምታደንቁለትን ነገር እናንተን ለማስደሰት በዛ በሚያደርገው መልካም ነገር እየበረታ እያደገ ይሄዳል። ስለዚህ ለምን ትንሽ ነገር አምጥቶ አላቀበላችሁም? Thank you የሚለውን ቃል አስተምሩት። በጣም አመሰግናለሁ ስላገዝከኝ በሏቸው። በትናንሽ ነገሮች የበለጠ አግዝፋችሁ አድንቃችሁ ተቀባይነት እንዲሰማቸው አድርጓቸው። በቀላሉ ወደ እናንተ ይሳባሉ፣ ወደሚያደንቃቸው ሰው መሳብ ይጀምራሉ። ስለዚህ በዛ ውስጥ መልካም ነገርን፣ የእግዚአብሔርን ሀሳብ፣ ቃሉን ማስተማር ትችላላችሁ ለእነዚህ ልጆች። ሁለተኛው አብሮ ማሳለፍ ነው። ቅድም እንደነገርኳችሁ አሁንም የበለጠ ጊዜያቸውን የሚያሳልፉበት ቦታ የበለጠ ተጽዕኖ የሚፈጠርባቸው ስፍራ ነው። ስለዚህ ትምህርት ቤት 8 ሰዓት በቀን ውስጥ የሚያሳልፉ ከሆነ በትንሹ በቀን ውስጥ እናንተ 1ና 2 ሰዓት ከእነሱ ጋር ማሳለፍ መቻል አለባችሁ። አውቃለሁ በብዙ ስራ የተጠመዳችሁ busy ልትሆኑ ትችላላችሁ። ግን ልጆቻችሁን ከፈለጋችኋቸው እና ወደፊት ክሰዋችሁ እንዲከፍሏችሁ ጊዜ ስጧቸው። ጊዜ ያልሰጣችሁበትን፣ invest ያላረጋችሁበትን ነገር ለምን እንዲህ ሆነ ብላችሁ መጠየቅ አትችሉ። አብራችሁ ግን ከእነሱ ጋር በምታሳልፉበት እመኑኝ ብዙ የማታውቁትን ነገር ልታውቁ ትችላላችሁ። እነዛ ልጆች ማን ናቸው የሚለውን፣ ምን ውስጥ እንዳሉ ልታውቁ የምትችሉት አብራችኋቸው ስትሆኑ ነው። ሶስተኛው በዚህ ዕድሜ ክልል ካሉ ልጆች ጋር መዝናናት። በጣም ቀላል የሚመስል፣ ቀልድ የሚመስል ነገር ግን እነሱን የምታድኑበት ትልቅ ሀብት ነው። ለምን መሰላችሁ? ከ13 ዓመት እስከ 19 ዓመት ባሉ ልጆች ውስጥ መዝናናት ወይም enjoy ማድረግ፣ መጫወት ምናምን ትልቅ ቦታ ያለው ነገር ነው። ለነሱ የኛ የትላልቆች የምንመስለው ሰዎች ስራ ላይ ማተኮር፣ ስብሰባ ማድረግ ብዙ ግድ አይሰጣቸውም። ስለዚህ ከኛ ይርቃሉ በዛ ዓለም ውስጥ ብቻ ከሆነ ያለን። ነገር ግን ዝቅ ብለን እነሱ ዓለም ላይ መዝናናት፣ ለምሳሌ አንድ ቦታ እነሱን ወስዶ ማጫወት፣ ማዝናናት፣ ወይ የሆነ ካፌ ወስዶ ለምሳሌ ምግብ መጋበዝ፣ ቁጭ ብሎ ከነሱ ጋር ማውራት፣ እንዲህ አይነት ልምድን ከጀመራችሁ በቀላሉ የጓደኝነትን ስሜት ከነሱ ጋር ማምጣት ትችላላችሁ። ቅድም እንዳልኳችሁ ደግሞ በዚህ ዕድሜ ክልል ያሉ ልጆች የበለጠ የሚሳቡትና የሚማረኩት በጓደኞቻቸው። ስለዚህ ለነሱ ትልቅና አራዳ የሚሰሙት የሚፈልጉት መሆን ይሄ በቃ ወጥቶ የሚዝናናውን፣ በየክለቡ የሚጫወተውን፣ ታዋቂ የሆነውን፣ በየኮንሰርቱ የሚያቀርበውን። ስለዚህ እንደዚህ አይነቱን የማዝናናት መንገድ ከልባቸው ውስጥ ማውረድ የምትችሉት እነሱ በሚፈልጉት መንገድ ነገር ግን መጥፎ ተጽዕኖ በሌለበት አዝናኗቸው። የሆነ ዋና ቦታ ወሰዷቸው፣ የሆነ ክፍለ ሀገር ወስዳችሁ አብራችኋቸው ጊዜ አሳልፉ፣ ተዝናኑ። ያን ጊዜ በቀላሉ ትስስራችሁ እያደገ ይመጣል። እነሱን በቀላሉ ጓደኛ ታረጋላችሁ፣ ታተርፏቸዋላችሁ። ለጓደኛቸው ሊነግሩ የሚችሉትን ለእናንተ መንገር ይጀምራሉ። አራተኛው ማዳመጥ ነው። እንዲሁ ለትልቅ ሰው መመለስ የለባችሁም እናንተ ይህንን አድርጉ ያንን አድርጉ ስሙኝ ለምንድነው የማትሰማኝ ከምትሏቸው ይልቅ ትንሽ እነሱ ሊያወሩ የተዘጋጁትን ነገር ማዳመጥ መቻል አለብን። ሳናዳምጣቸው እኛ አታውቁም ብለን ያሳደግናቸው ልጆች እንዲያዳምጡን መጠበቅ አንችልም። ምክንያቱም ከኛ የተማሩት አለማዳመጥን ነው። ልጁም ያዳምጠኛል ብሎ ስለማያስብ እኛን ሲያስብ ለእኛ አንድ ነገር የገባበትን ነገር መጥቶ ሊነግረን አይችልም። ካደመጥናቸው ግን ያስተማርናቸው ማዳመጥን ስለሆነ እነሱም ጊዜ ወስደው ዘግይተው ያዳምጡናል። እኛም በዛ ውስጥ ልናተርፋቸው እንችላለን። አንድ ቦነስ ልጨምርላችሁ። ማማከር። እንዴት ትናንሽ ልጆቼን አማክራለሁ ብላችሁ ልታስቡ ትችላላችሁ። ነገር ግን እጅግ በጣም አስፈላጊ ነው። በድሮ ጊዜ አንድ የንጉስ ልጅ ንጉስ የሚሆነው ወይም ንጉስ ከመሆኑ በፊት ትላልቅ ነገስታት የሚሰበሰቡትን ስብሰባ አብሮ ተቀምጦ እንዲያዳምጥ፣ እንዲመለከት ይደረጋል። እኛ ትላንትና ያሳደግናቸው እነዚህ ትንንሽ የሚመስሉ teenager የሆኑ ልጆቻችን ምናልባት እናንተ ሳታውቁ ብዙ ጥልቅና የረቀቀ ነገር ውስጥ የገቡ ልጆች ሊሆኑ ይችላሉ። ምንም አያውቁም በፍጹም እንዳትሉ። ከምንም በላይ ግን እነሱን በማማከርና እስቲ ይሄን ነገር ምን ላድርገው ልጄ፣ እስቲ ይሄን ነገር ምን ትመክረኛለህ ብትሏቸው በቀላሉ እነሱን የአስፈላጊነት ስሜትን እንዲሁም ጓደኝነትን ከነሱ ጋር ማዳበር ትችላላችሁ። ከዛ በኋላ በህይወት ዘመናቸው ሁሉ አንዳች ነገር ውስጥ ሲገቡ ጠርታችሁ የምታማክሯቸው ልጆቻችሁ እናንተን ደግሞ ጠርተው ማማከር ይጀምራሉ። ቁም ነገረኛና አስተዋይ ሰዎች ይሆናሉ። በዚህ ውስጥ ልጆቻችሁን ልትታደጉ ትችላላችሁ። ከዚህ የበለጠ ግን በልጆቻችሁ ላይ የበለጠ መስራት የምትፈልጉ እንዲሁም በተለያየ እድሜ ደረጃ ልጆች ያሏችሁ ለእናንተ የሚጠቅም ልጅህን ታደግ የተሰኘውን መጽሐፍ ከፊታችን እሁድ ይመረቃል። ባላችሁበት ስፍራ የምትፈልጉትን ያህል ኮፒ ማዘዝና መውሰድ ትችላላችሁ። ብዙ ጠቃሚ እውነቶችን እንደ እግዚአብሔር ቃል የምታገኙበት መጽሐፍ ነው። በተረፈ ይሄ ቪዲዮ ጠቅሞኛል የምትሉ ከሆነ ለሌሎች አሳዳጊዎች እንዲደርስ ለሁለት ለሶስት ሰዎች share በማድረግ አብራችሁ እንድታገለግሉ ጋብዛችኋለሁ። መልካም ጊዜ።